እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። ይሄ መልእክት ሳስተላልፍ subscribe አድርጉ አልልም፣ ብቻ share አድርጉ እላችኋለሁ። በተለይ መልእክቱን ለማስተላልፍላት ልጅ please share አድርጉ። ዛሬ የመጣሁት ለአንድ ሰው መልእክት ለማስተላለፍ ነው። እሱም እንደ እናት ሆኜ፣ እንደ አንድ እናት ሆኜ ይሄ ነገር የማይስማማው ሰው ለምን አደረግሽው የሚለኝ ሰው ካለ የእውነት ማለት ነው፣ ዛሬ ይሄን ነገር ሳደርግ ከህሊናዬ ጋር በጣም ተማክሬ ውስጤ በጣም ተስማምቶበት ስለሆነ ከፈለገ unsubscribe እያደረገ መውጣት ይችላል። ፈቅጄለታለሁ። ይሄን ነገር ለምን አደረግሽ የሚለኝ ሰው ካለ ማለት ነው። ምን መሰላችሁ፣ ሰሞኑን ያው YouTuber ነኝ ይመጣልኛል፣ ሰዎች share አድርገውት ብቻ ፌስቡኩም በቃ በአጠቃላይ ኢንተርኔት ስለ ሁለት ሰዎች ብቻ ነው የሚያወራው፣ ስለ ሁለት እናትና ልጅ። እናትነት ግን የእናት ዋጋዋ ስንት ነው ታውቃላችሁ? ሁላችሁም ሰምታችሁ ልጅ እናቷን እንደዚህ ብላ ስትናገር እየሰማችሁ አንድ ሰው እንኳ፣ አንድ ኢትዮጵያዊ እንኳ ታይ የሚል እንዴት ይጠፋል? የእውነት አድራሻዋን አላውቅም፣ ግን በፊት ለፊት ስለተናገረች እኔም በፊት ለፊት በእናንተ ፊት ማለት ነው አንድ ነገር ልጠይቃት ስለፈለግኩ እናቷን ይቅርታ እንድትጠይቅ ማለት ነው። እግዚአብሔር ስም ደጋግመሽ ታነሻለሽ። ሳምሪ፣ ሳምሪ፣ የጂጂ ኪያ ልጅ ሳምሪ፣ በእግዚአብሔር ስም አንድ ነገር ልጠይቅሽ፣ እንደ እናት ሆኜ፣ እንደ እናት ሆኜ አንድ ነገር ልጠይቅሽ። የእናት ዋጋዋ ስንት ነው? የእናት ዋጋዋ እስኪ ንገሪ። አንቺ ልክ በሶስት ለምን የኔ ቆንጆ እናት እናት ናት። የእውነቴን ነው የምነግርሽ። አንቺን አርግዛ ሆዷ ውስጥ ማለት ነው 9 ወር ሆዷ ውስጥ ሆነሽ ምን ያህል እንቅልፍ ሳይመቻ 9 ወር ሙሉ እንቅልፍ ጥሩ እንቅልፍ እንዳልተኛች ስታውቂ፣ ኋላ ስትወልጂ የምበላው አልስማማ ብሎ እንዴት እንደተሰቃየች ስታይ፣ እንዴት ሆድ እንደባሳት፣ አንቺ በተገላበጥሽ ቁጥር ማለት ነው እንዴት እንዳመማት ስታውቂ ኋላ ይጸጽትሻል። ይቅርታ። እናም እናት እናት ናት የኔ ቆንጆ። የፈለገው ብትበድልሽ እስኪ ንገሪ፣ ምን አርገሽ ነው የእሷን ውለታ የምትከፊው? 9 ወር ሙሉ አጥብታ አንቺ እንዳልሽ 3 አመት ሙሉ አሳድጋ ከ3 አመት በኋላ ለተሰደደች እናት ትተሽኝ ሄድሽ ብለሽ እንደዚህ ስትወቅሻት፣ ተይው በቃ መውቀሱን ለብቻ ወቀሻት። ግን በአደባባይ እናትሽን እንደዚህ ማድረግሽ እኔን የእውነቴን ነው የምነግርሽ፣ እኔ እንደ እናት አንገቴን ደፍቻለሁ። እኔ እንደ እናት ውስጤ አዝኗል። እና የኔ ቆንጆ የሰው ሀዘን ጥሩ አይደለም። በጣም ብዙ እናቶች አዝነዋል፣ ደግሞም ያዝናሉ። የእናትነትን ዋጋ ዝቅ አድርገሸዋል በእርግጠኝነት ማለት ነው። እኔ ቢያንስ በድራማም በምንም እንኳን ማለት ነው በጣም ብዙ ልጆች እናታቸው ቆሻሻ ገንዳ ላይ ጥላቸው፣ የሆነ ሰው በር ላይ ወስዳ ጥላቸው፣ ማሳደጊያ ላይ ጥላቸው፣ ኋላ እናቴን ብለው ሲፈልጉ አላየሽም? እናት በቃ እናት ስለሆነች ብትጥልሽ እንኳ እናት ወስዳ ማለት ቆሻሻ ገንዳ ላይ እንኳ ብትጥልሽ የኔ ቆንጆ አይደለም አያቶችሽ ላይ ብር እየላከች አሳድጋሽ ቀርቶ ቆሻሻ ገንዳ ላይ ብትጥልሽ እናት ሳይቸግራት ልጇን ትታ ልጇን ጥላ አትሄድም፣ አታደርገውም። ለምን መሰልሽ? እኔ ስለወለድኩ ማለት ነው አውቀዋለሁ። ምን ያህል ተቸግራ ምን ያህል ተይው ለፍታ ጥራ አምጥታችኋለች አይደል? በቃ ተይው። ግን እኔ ምንም ምንም ማለት ነው ውስጣችሁ በጣም ምን አይነት ነገር እንዳሳልፋችሁ አላውቅም። ያን እቤታችሁ ጓዳችሁ ተስማምታችሁ ልትፈቱት ይገባል። እና እናትሽን ይቅርታ በያት please። የእውነቴን ነው የምነግርሽ። ቤተሰቦችህን አክብር፣ በምድር ላይም እድሜህ ይረዝማል ነው የሚለው መጽሐፍ ቅዱስ። ቤተሰቦቻችንን እንድናከብር እናትና አባትሽን ስታከብሪ እድሜሽ በምድር ላይ ይረዝማል። ይሄን ነው የምትጠሪው እግዚአብሔር፣ ደጋግመሽ የምትጠሪው እግዚአብሔር እውነት የእውነት ከሆነ እንዲህ ነው የሚለው። እና እኔ ይሄ ቆንጆ አንድ ነገር ልምከርሽ፣ እናትሽን ይቅርታ ጠይቂያት። ያኔ ማለት ነው አንቺ ጎበዝና ምን ያህል አስተዋልሽ እንደሆንሽ ሰው በቃ እናትሽን ይቅርታ በያት። አብረሃት ያለኸውም ፍቅረኛዋ፣ ጓደኛዋ እውነት እሷ የምትወድ ከሆነ ሳምሪ ይሄንን እንድታረግ እርዳት። ነገ ይሄ ሁሉ ነገር ያልፍና ማለት ነው ይጸጽታታል። ያኔ ሲጸጽትሽ የኔ ቆንጆ ይሄን ነገር እንዴትም አድርገሽ መመለስ አትችይም። እናም አሁን እናትሽን ይቅርታ ጠይቂ ስለ እግዚአብሔር ብለሽ። እኔ የእውነቴን ነው የምነግርሽ፣ ውስጤ በጣም አዝኗል። በእርግጠኝነት በጣም ብዙ እናቶችም እንደዚህ አዝነዋል። አሁን ሆይ ሆይ የሚልሽ ሰው ነገ አንቺ ስትጸጸቺ፣ ነገ አንቺ ግራ ሲገባሽ አብሮሽ ማንም አይሆንም። አንቺና አንቺ ብቻ ነሽ የኔ ቆንጆ የምትሆኚው። እናትሽ ጥፋተኛ ልትሆን ትችላለች፣ አላውቅም። እሱን እግዚአብሔር ይመርምር። ግን እናት እናት ናት። በምንም ልትለውጫት አትችይም። የአባትሽንና የእናትሽ ችግር እነሱ ተስማምተው ይፍቱት፣ ያ የእነሱ ችግር ነው። ለአባትሽም ለእናትሽም ግን አንቺ እኩል ነው መሆን ያለብሽ። ሌላ አክስት፣ አጎት ምናምን እዚህ ፍቅረኛ ምናምን በአንቺና በእናትሽ መሀል በታምር መግባት የለበትም። ይሄን ስልሽ በአንቺና በፍቅርሽ መካከል ማንም መግባት እንደሌለበት ሁሉ በአንቺና በእናትሽና የአንቺ ግንኙነት የእናትሽና የአንቺ ግንኙነት ነው። በአደባባይ የሚወጣ የእናት በደል ተብሎ በአደባባይ የሚወጣ አይደለም። የኔ ቆንጆ እባክሽ ስለ እግዚአብሔር የኔ ቆንጆ እናትሽን በህዝብ ፊት ነው እንደዛ የተናገርሻት፣ በህዝብ ፊት ስለሆነ በቃ ይቅርታ በያት ስለ እግዚአብሔር ብለሽ በቃ ደስ ይበላት፣ ልቧ ይረፍ። ምን ያህል ተጨንቃ 3 ቀን የእውነቴን ነው የምነግርሽ። እኔ ማንም ጋር comment እንደዚህ በፖለቲካ ምክንያት ወይም እንደዚህ ሲያደርጉ እሷ ጋር መቼም ጽፌ አላውቅም። የዛኔ ግን እባካችሁ የምታውቁ ሰዎች ደውሉና ስልኳን የምታውቁ እባካችሁ እያልኩ ነበረ። የእውነት ማለት ነው። 2 comment ጻፍኩላት። ስልኳን አላውቅም እንጂ እኔ የእውነቴን ነው የምነግርሽ አቁሚ ብያ በቃ ግን ምን ያህል ተጨንቃ ምን ያህል አንቺን አሳልፋ በሰው መሀል ለመስጠት ፈልጋ አይደለም፣ ግን ያችን time እንዴት ተጨንቃ እንዴት ተናዳ እንደሆነ አስቢ። የምታደርገው ግራ ገብቷት ነበር። እና እናት እንደዚህ ሆነች ማለት ጥሩ አይደለም የኔ ቆንጆ። እሺ የእናት ሐዘን ጥሩ አይደለም። እንዲሳካልሽ ትልቅ ቦታ እንድትደርሺ ራሱን ዝቅ ዝቅ ያደረገ ከፍ ከፍ ይላል። እንኳን ለእናትሽ ቀርቶ ስንት የበደሉንን እንኳ እኛ ተንበርክከን ይቅር እንላለን። እኔ በጣም ብዙ ሰዎች የእውነቴን ነው የምልሽ እያሳዘኑኝ በሌሉበት እንኳ ተንበርክኬ በቃ ስለ እነሱ ማለት ነው ደውዬም ይቅርታ እላለሁ። በጣም አይደለም እናት ማለት ነው። ስለዚህ ለብቻ ይቅርታ መባባል አይደለም፣ በህዝብ ፊት እዚሁ ላይ ያደረግሽበት ቦታ ላይ እናትሽን ይቅርታ በቃ ምንም አይነት ማስተባበያ ምናምን ሳይሆን በቃ sorry አጥፍቻለሁ፣ በድዬሻለሁ እንዲህ ማለትሽ ራሱ በደል ስለሆነ ይቅርታ ጠይቂያት please፣ ስለ እግዚአብሔር ብለሽ። በእስልምናውም ብትሄጂ በክርስትናውም ብትሄጂ እናት እናት ናት። እንደውም እስልምናው ማለት ነው። አንድ ሰው ሲነግረኝ እናትሽን የፈለገው አሞላቀሽ እንኳ እግሯን እያጠብሽ ብታኖሪያት ሆድሽ ውስጥ ሆዷ ውስጥ ሆነሽ አንድ ጊዜ ስትገላበጥ የምታሳልፈውን ስቃይ ያንን እንኳ አትመልሽላትም። እድሜ ልክሽን በወርቅ አልጋ ላይ አድርገሽ ብታስቀምጫት ነው የሚለው ብለው ነግረውኛል። ስለዚህ በየትኛውም ሃይማኖት ይሄ አይደገፍምና እባክሽ እናትሽን ይቅርታ ጠይቂ ለማለት ነው። Please ሳምሪ፣ ሰላም ሁኑ። በቃኝ።